የፈርጉሰንን legacy ማስቀጠል የሚችል አሰልጣኝ ማን ነው? ብዙዎች ተሞከሩ። ዝናቸው ከፍ ያሉ ከዛ በፊት ዓለም ያከበራቸው አሰልጣኞች ሁሉ ወደዚህ ትልቅ ክለብ የአለቅነት ወንበር ላይ ተፈናጠው ምንም ያመጡት ነገር የለም። ደጋፊው አሁንም የሚያሻግረውን ይፈልጋል። ቀጣዩ ሙሴ ማን ነው ለማንቸስተር ዩናይትድ? ኤሪክ ቴንሃግ። እኚህ ሰው ማን ናቸው? ለማንቸስተር ዩናይትድ ስራስ ይመጥናሉ ወይ? ኃላፊነቱ ይከብዳቸዋል ወይስ ቀጣዩ ትልቅ አሰልጣኝ ናቸው? ደጋፊዎችስ ምን ይላሉ? ሁሉን ያሟላሉ ተብለው የታመኑት ቴንሃግ ፍላጎታቸው ምንድን ነው? የሚያገኙት እድል ምንድን ነው? ከፊታቸው ያሉ ፈተናዎችስ ምንድን ናቸው? በመርህ ደረጃ ቴንሃግ ምን አይነት ጨዋታ ነው የሚጫወቱት? ይለያል። እስካሁን ካሉት አሰልጣኞች ይለያል። እስካሁን ስልህ ቆይ ከቫንሃል መምጣት በኋላ የነበሩትን ማየት አለብን። የቫንሃል እና የእሳቸው የሆነ የአያክስ ትምህርት ቤት አስተሳሰብ አለው። የቫንሃል አያዋጣም ተብሎ ነው ሰውየው የሄዱት። በኋላ ሶልሻየር መጣ፣ ፈርጉሰን አይል አድርገው አለ። ምንም tactical ውስብስብነት አያስፈልግም። ከዘመኑ የሚጠይቀውን ነገር ሁሉ ቸል ብሎ በራሱ መንገድ ሄደ፣ አልተሳካም። እሱም ተሰናበተ። እኚህኛው ደግሞ ጊዜያዊ ናቸው እንደምታውቀው። ጊዜያዊ አሰልጣኝ ደግሞ ሁሉን ነገር በቋሚነት ሊተክል አይመጣም። የ6 ወር ጉዳይ አጭር ነው እና ቴንሃግ አሁን ሲመጡ ያው የሚያጠቃ fullback ይፈልጋሉ። በአያክስ ባሳዩን የጨዋታ አስተሳሰባቸው የሚያጠቃ፣ ደጋግሞ የሚያጠቃ፣ ኳስ ይዞ ፈጥኖ ተጋጣሚ ግማሽ ሜዳ ላይ እየተቀባበለ የሚገባ ቡድን ይፈልጋሉ። ያለ ኳስ energetic የሆነ፣ በቶሎ ቀዳዳ የሚሸፍን፣ በቶሎ ኳስ የሚነጥቅ ይፈልጋሉ። የበለጠ እኮ ከፈርጉሰን ይልቅ ጋርዲዮላዊ ናቸው ቴንሃግ። እና ራኒክ የሚታወቁበትን የሚያወሩትን ነገር ሜዳ ላይ አላሳዩንም፣ አልታየም። ቢያንስ በውጤት አልተመነዘረም። የቡድኑ የጨዋታ ባህሪ በቀጣይነት በተዋሃደ ሁኔታ አልተመለከትነው በአዲስ አስተሳሰብ። ስለዚህ የቴንሃግ ነገር አዲስ ሀሳብ ይዘው ነው የሚመጡት። ሁሉ ነገር መቀየር ይኖርባቸዋል። ይሄ ጊዜ ይፈልጋል። በመርህ ደረጃ እኮ ስህተት የለውም። ግን በማንቸስተር ዩናይትድ ውስጥ አሁን ጊዜ ስንል ስንት ጊዜ ነው? የብሪትን መገናኛ ብዙኃን የ52 ዓመቱ የአያክስ አሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ ቀጣዩ አሰልጣኝ ለመሆን ተስማምተዋል ብለዋል። እንግዲህ በ2017-18 የውድድር ዘመን አያክስ አምስተርዳምን በዋና አሰልጣኝነት እንዲመሩ ከተሾሙ በኋላ ቴንሃግ በ2019 እና በ2021 የኤሬዲቪዜ ሻምፒዮን አድርገውታል። ኤሬዲቪዜን በዚህ መልኩ ማሸነፉ ብቻ ሳይሆን የቴንሃግ አያክስ በ2019 የዩኤፋ ቻምፒየንስ ሊግ እስከ ግማሽ ፍጻሜ ድረስ በመምጣት በማውሪሲዮ ፖቼቲኖ ቶተንሃም እስኪሸነፍ ድረስ ዓለምን ያስደነቀ ጨዋታ ይጫወት ነበር። አሁንም ቢሆን በኤሬዲቪዜ ከፒኤስቪ አይንድሆቨን 4 ነጥብ ከፍ ብሎ 7 ጨዋታ በቀረበት በዚህ ሰዓት ላይ ሊጉን እየመራ ይገኛል። የ2019 የዩኤፋ ቻምፒየንስ ሊግ የበለጠ ቴንሃግን ለዓለም አስተዋውቋቸዋል። በጨዋታው ውበት፣ ባወጧቸው ተጫዋቾች ልህቀት፣ በጨዋታው አስተሳሰብ ዘመናዊነት የአያክስን የነ ዮሃን ክራይፍን legacy ከማስቀጠልም አንጻር የወደፊቱ ትልቁ አሰልጣኝ እንደሆኑ ማስረጃ ያቀረቡበት ነበር ተብሎ ይታመናል። ስለዚህ ትልልቅ አሰልጣኞች ከአያክስ በኋላ እኚህ ሰው ለእኛ ይገባሉ በሚል አይናቸውን ጥለውባቸዋል። ድህረ ፈርጉሰን አምስተኛው የማንቸስተር ዩናይትድ አሰልጣኝ ሊሆኑ ነው ማለት ነው። ሰውየው ከኦልድ ትራፎርዱ ትልቁ ክለብ ጋር ሲደራደሩ ያቀረቧቸው ቅድመ ሁኔታዎች አሉ። እነሱን እስቲ እንመልከት። እነዛ ቅድመ ሁኔታዎችስ ምን ይነግሩናል? ይህን ጠለቅ ብሎ ማየት ያስፈልጋል። አሁን እንግዲህ የ52 ዓመቱ ቴንሃግ ብያቸዋለሁ።
አያክስ አልፎ በዓለማችን ግዙፍ ከሚባሉ ክለቦች አንዱን በኃላፊነት ሊይዝ ነው። የዚህ ሰው የህይወቱ ምርጡ እድል ነው። ይህንን እድል ደግሞ ምን ማድረግ ያስፈልጋል? ማምለጥ የለበትም። አለዚያ ከዛ በኋላ በዩናይትድ ውስጥ ውድቀት ከገጠመው ከዛ በኋላ እንደገና ስሙን ለማንሳት ሁሌም እንደምለው ማገዶ ሊፈጅ ነው። ልክ እንደ ዴቪድ ሞይስ።
አዎ፣ ስድስተኛው ናቸው ግን።
አይ የጊዜያዎቹን ተዋቸው፣ no ጊዜያዎቹን ተዋቸው።
አምስተኛ የራልፍ ራንኒክን እንተዋቸው።
አሁን እኮ ራኒክ እኮ ጊዜያዊ ናት። ዘሪሁን ሸንገታ ዋና አሰልጣኝ ተብሎ ነው እንዲያው የሚነገረው። ጊዜያዊ አሰልጣኝ፣ caretaker አሰልጣኝ ላይ በሀገራችን እንኳን caretaker አሰልጣኞች ቋሚ ኮንትራት የላቸውም በኃላፊነቱ። ስለዚህ የሙሉ የአሰልጣኝነት ኮንትራት እስኪያገኙ ድረስ ጊዜያዊ በሚለው ነው የሚጠሩት። ስራቸው ጥሩም ይሁን ጥሩም አይሁን። እና ወደ መመዘኛቸው፣ ወደ አቀረቡት መመዘኛ እንምጣ እስቲ። አቋረጥከኝ እንጂ ጀምሬው ነበር።
ማገዶ።
ማገዶ ይፈጃል ለራሳቸውም ሲሉ ነው። ይኸውልህ መንገዱን አመቻችተው ጥርጊያውን አበጅተው ነው ኃላፊነቱን መያዝ ያለባቸው። አለበለዚያ ብዙ እንቅፋቶች እያሉ እንደው ማንቸስተር ዩናይትድ ነው ብለው ዘው ብለው ከገቡበት ለራሳቸውም የአሰልጣኝነት ቀጣይ ህይወት አደጋ ነው።
ህይወትን ያበላሻል።
አዎ፣ የስራ ህይወታቸውን ያበላሽባቸዋል።
የአሰልጣኝነት
ምን ዋጋ አለው CV ላይ የማንቸስተር ዩናይትድ አሰልጣኝ ነበር በአንድ ወቅት መባል ብቻ ውጤታማ ካልሆንክ?
ውጤታማ ካልሆንክ።
ለነ ዦዜ ሞሪኖ እንኳን ለልጅ ልጃቸው የሚነግሩት ብዙ ታሪክ አላቸው።
ጆዜ እኮ ኤሮፓ ሊግ አንስተዋል ከማንቸስተር ዩናይትድ ጋር እኮ።
ለሞየስ ግን አዎ አሰልጥኜ ያው ውድቀት ነው የገጠመኝ ነው ብለው የሚናገሩት። እነዚህኞቹ ግን አዎ የማያመረቃ ቢሆንም ከማንቸስተር ዩናይትድ አቅም አንጻር ግን ደግሞ ቀደም ያለው የሚያብረቀርቅ ሌላ የዋንጫ አሸናፊነት ታሪክ አላቸው። በዛ ይኮራሉ። አዎ ዩናይትድን ይዤ ነበር ማለት ተጨማሪ ቦነስ ነው ለነሱ። እዚህ ጋር ግን ለቴንሃግ ለቀጣዩ የአሰልጣኝነት ህይወታቸውም ወሳኝነት አለው። ትልቅ ፌርማታ milestone ለጉዟቸው። ስለዚህ ጥያቄ አብዝተዋል። አሁን ዘ ታይምስ አግኝቼዋለሁ ይሄን ሚስጥር ብሎ ያቀረበውን እሳቸው ያቀረቡትን መመዘኛ እንመልከት። አንደኛው በጣም የገረመኝ ምን መሰላችሁ ውድ አድማጮች? አቤት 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 ዘመናዊ እግር ኳስ እኮ እንዴት አድምተው እንደሚሰሩ ዘላለም። አንዱ ጥያቄ የተጫዋቾች ምልመላ ጉዳይ ነው። በማንቸስተር ዩናይትድ ውስጥ የምልመላ ሁኔታ ብዙ ጥያቄዎች ያነሳልና መልስ ፈልጋለሁ፣ ማብራሪያ አሉ። ከእነዚህ ጥያቄዎች አንዱ ምን መሰለ? አሮን ዋን ቢሳካ የተመለመለው ከ804 የቀኝ መስመር ተከላካዮች መካከል ነጥሮ ወጥቶ ነው።
ማን ነው ምልማዩ?
ይኸውልህ ማንቸስተር ዩናይትድ የቀኝ መስመር ተከላካይ ይፈልጋል። በወቅቱ የማንቸስተር ዩናይትድ መልማዮች የቀኝ መስመር ተከላካይ እንዲህ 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 አይነት ችሎታ ያለው talent profile ከአሰልጣኞች ተሰጥቷቸው ወደ ምልመላ ወደ ፍለጋ ገብተዋል። ይሄንን እንግዲህ ልክ እንደ በወንፊት አጥልለህ አጥልለህ ነፍተህ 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 የሚቀረውን ጥራት ያለውን ነገር ፍሬ ያለውን ገለባውን ለይተህ የምታስቀርበት መንገድ ነው scouting። ከብዙ የተጫዋቾች ምርጫ መካከል አጥልለህ አጥልለህ ጥራት ያለውን ማውጣት ለተጫዋቹ የወደፊት ጠቃሚነት ማስተማመኛ ተደርጎ ይወሰዳል። ከትንሽ ምርጫ ከመምረጥ ከብዙ ምርጫ ከብዙ pool ኡን አስፍተህ ከዛ መሃል በጥንቃቄ ብትመርጥ ይሻላል አይደል? እና ይሄ ዘገባ ስህተት አይደለም። እዩት፣ 804 እጩዎች ማንቸስተር ዩናይትድ ይዞ ነበር ከእንግሊዝ ውስጥም ከእንግሊዝ ውጭ።
በጣም ብዙ እኮ ነው። ምን ያህል ጊዜ እንደሚፈልግ።
ለዚህ እኮ ነው አድምተው እንዴት እንደሚሰሩ እያልኩኝ ስገረም የነበረው። ቴሌግራፍ የተባለው ጋዜጣ ነው በወቅቱ የዘገበው ይሄ አስታውሳለሁ። ቴሌግራፍ ደግሞ ከሚታመኑት quality ከሚባሉ quality journalism ን ጥራት ያለው ጋዜጠኝነትን ከሚተገብሩ አንዱ ነው። ከዛ ማንቸስተር ዩናይትድም ይሄን ውሸት ነው ብሎ ማስተባበያ አልሰጥም። ኬት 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 ብታመጣ ነው ለአንድ ቦታ 804?
አልተጋነንም። ከዛ እንዴት እንደሆነ እዩት። ከ804 እጩዎች መካከል ተጣርተው 50 ቀሩ። 50 ቀሩ። ይህንን የሚያጣራው የማንቸስተር ዩናይትድ ምልመላ ክፍል 15 ባለሙያዎች አሉት። ከ804 ወደ 50 ዝቅ ማለት ይኸው አንድ 16ኛ ገደማ ማለት ነው። 50ዎቹን ደግሞ ወሰዱና እንደገና ሲያጠሉ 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 ወደ 10 ዝቅ አደረጓቸው። ከ10ሩ ደግሞ እንደገና ማን የተሻለ ነው ለዚህ ቦታ በሚል እንዲሁ ሲሰሩ ማን የተሻለ ነው የሚለው እየመረመሩ እያነጻጸሩ ቆዩና ወደ 3 ዝቅ አደረጓቸው። ከሶስቱ አንደኛ እገሌ፣ ሁለተኛ እገሌ፣ ሶስተኛ እገሌ ይሻላል ብለው ለሚመለከተው ክፍል አስተላለፉ። እነማን ናቸው መሰለ? ሶስተኛው የፓሪስ ሳን ዠርማን ቶማስ ሙኒዬ ነው። ሁለተኛው የኖርዊቹ ማክስ አረንስ ነው። አንደኛው ከታችን የጀመርኩት አንደኛው ታዲያ የክሪስታል ፓላሱ አሮን ዋን ቢሳካ። በዚህ ደረጃ 1 2 3 ብለው እንግዲህ የራሳቸው ሐሳብ እዚህ ጋር አለበት ማለት ነው። እገሌ የተሻለ ነው፣ ዋን ቢሳካ የተሻለ ነው። ቀጥሎ ካልተሳካ ድርድሩ ማክስ አረንስ ቢመጣ ጥሩ ነው። የማክስ አረንስ የኖርዊቹ ተጫዋችም ካልሆነ የፔዤው ቶማስ ሙኒዬ ለዚህ ቦታ ይመጥናል ብለን ወስነናል። እናንተው የመጨረሻውን ውሳኔ ወስኑ ብለው ሶስቱን እጩዎች ለዋናው ስካውት ለሚክ ከርት ለተባሉት ለ chief scout ኡ አሳልፈው ሰጡ። አሮን ዋን ቢሳካ ተመረጠ። አለቃው አያውቅም፣ ይሄ እናንተ ግምገማ በቂ ነው፣ ስለዚህ አሮን ዋን ቢሳካ ይሻለናል አሉ። 50 ሚሊዮን ፓውንድ ተከፈለበትና መጣ። ዋን ቢሳካ አሁን ተጠባባቂ ነው። ማንቸስተር ዩናይትድ ከዋን ቢሳካ የሚፈልገውን አግኝቷል ወይ? እንደዚህ አይነት ታሪክ አለ በማንቸስተር ዩናይትድ ዘላለም። ስለዚህ አሁን ቴንሃግ ሲመጡ ካቀረቧቸው ጥያቄዎች አንዱ ማብራሪያ ይሰጠኝ፣ ይሄ ሁሉ ስካውት የተሳተፈበት፣ ይሄ ሁሉ የምርጫው poll እንደዚህ ከ800 በላይ በሆነበት በጥንቃቄ የተመለመለው ዋን ቢሳካ ነው እና እንዴት ይሄ ሊሆን ቻለ? ማብራሪያ ካቀረቧቸው ሰባት ምክንያቶች አንዱ ነው። መመዘኛዎች ልበል። አትገረምም እንዴ?
በጣም እንጂ አስገራሚ ነው።
ተገረም እንጂ ከ800
እንዴ አይ አስገራሚ ነው። ምክንያቱም አንደኛ እንደዚህ አይነት ባለሙያ ምን ያህል ጊዜ እንደሚፈልግ አስቦ ምን ያህል እውቀት ይፈልጋል።
ሁሉም የሙሉ ሰዓት ሰራተኞች ናቸው። ሁሉም የምልመላው ክፍል ያሉት ተንታኞች፣
አሰልቺ ነው ራሱ።
የቪዲዮ ተንታኞች አሉ፣ በግንባር የሚያዩ አሉ፣ የ data ተንታኞች አሉ። አሁን በዚህ ዘመን መቼም analytics ያለው ቦታ ከፍ ያለ ነው። ሌላውን ተውና በኢትዮጵያ ፕሪሚየር ሊግ እንኳን እኛ data ዎችን በጥልቀት እያየን ብዙ ፍንጭ ይሰጣል። በኢትዮጵያ ፕሪሚየር አሁን ለንጽጽር አይደለም፣ በዘመኑ ከ data ጋር መሄድ አለብን። Data ሲባል ይሄ እንደወረደ የመጣ ቁጥር አይደለም። No፣ ቁጥር ብቻ አይደለም። Data እንደወረደ የምታየው ቁጥር ብቻ አይደለም። አይንህ ነው መጀመሪያ፣ observation ነው መቅደም ያለበት እና በዛም ይረዳል። Slide ኦችም አሉ፣ ቁጥር ያልሆኑ ሜዳ ላይ ደግሞ ያለ እንቅስቃሴ። ሰሞኑን እንዲያውም በቻምፒየንስ ሊግ ጨዋታዎች ላይ ብዙ ትንተናዎችን ስንሰራ የት የቱ ጋር ነው ተጫዋቹ ኳስ የነካው፣ የት የቱ ጋር ነው የተበላሸበት፣ የቱ ጋር ነው ተጽዕኖ፣ ወዴት ወደ ግራ ሲሄድ ነው ወይስ ወደ ቀኝ ሲሄድ ነው የተሳካ ስራ የሚሰራው? ለምሳሌ ማን ነው በማንቸስተር ዩናይትድ ውስጥ ራሱ ጀደን ሳንቾ በግራ በኩል ሲሰለፍና በቀኝ በኩል ሲሰለፍ ኳስ ሲቀበል ስኬቱ የተለያየ ነው። ዘላለም የግራ የተሻለ ነው። በግራ በኩል ሲሆን ከኋላ ኳስ ሲያቀብሉት ብዙ አይበላሽበትም። ግን ኳስ የሚቀበልበት ቦታ የት ነው? አሁን እንደ ሳንቾ ያለ ተጫዋች በቦሩሲያ ዶርትሙንድ ወደፊት ወደ ሜዳው ወደፊት ወደ ተጋጣሚ ግብ ክልል ጠጋ ባለው የሜዳው ክፍል ኳስ ሲቀበል ነው የተሻለ የሚሆነው። እዚህ ጋር ደግሞ ወደ ኋላ ያለ ነው። እንደዚህ አይነት ጠለቅ ያሉ ትንተናዎች ይሰራሉ። አሰልጣኞች ይመጡና ከዛ ማስተካከያ ያደርጋሉ። ካልተሳካ ሌላም እንደገና እየሞከርክ እየወደክም ነው የሚመጣው ትክክለኛ። እና በዛ በ15ቱ የመልማዮቹ ቡድን መካከል እንዲህ አይነት የ data ተንታኞችም አሉ፣ analyst ኦች አሉ፣ የቪዲዮ analyst ኦችም አሉ፣ ታክቲካዊ አዋቂዎችም አሉ፣ የተጫዋችም የግል ብቃትም መዛኞችም አሉ። አሰልጣኞች ምንድነው የሚያደርጉት? Talent profile ነው የሚሰጡት። ውድ አድማጮች፣ እንደው የሆነ ቦታ ሄደው ጎል ስላስቆጠረ ወይ ጥሩ ስለተከላከለ ይሄ ይምጣልኝ አይሉም። ብዙ ጊዜ አሁን በዚህ ዘመን እንደዛ አይባልም። እነ ፈርጉሰን ያደርጉ ነበር ሮናልዶ እንዳዘዋውሩት። የአሁኑ ዘመን ግን አሰልጣኞች አንድ ጊዜ ዦዜ ሞሪኖ በዚሁ በማንቸስተር ዩናይትድም ሲናገሩ እንደሰማችሁት እኛ ሰጥተናል talent profile ይላሉ። እንደዚህ አይነት ጉልበተኛ ተጫዋች ብትፈልግ፣ ጉልበት ይሄ ቸክሎ የሚጫወት ብትፈልግ፣ እንዲህ አይነት energetic የሆነ ተጫዋች እፈልጋለሁ ብለህ ታቀርባለህ የዛ ዝርዝሩን። እና እነዚህ ስካውቶች እንደዚህ አይነት ተጫዋች ነው የሚፈልጉት። ምክንያቱም የጨዋታውን ሞዴል የምታውቀው አንተ ነህ። አንተ ነህ ባለስልጣኑ እዚህ ጋር በዛ የጨዋታ ሞዴል በዛ የጨዋታ አስተሳሰብ ለመጫወት ትፈልጋለህ። እና ለቴንሃግ የሚሆነው ለሞሪኖ ላይሆን ይችላል። ለሞሪኖ የሚሆነው ለቫንሃል ላይሆን ይችላል። ስለዚህ ዋናዎቹ እነዚህ managers የሚባሉት አሰልጣኞችም እንዲህ አይነት ነገር ውስጥ ጥቃቅን ጉዳይ ውስጥም አይገቡም። የምልመላ ክፍሉ ምን ሰርቶ ይብላ ለእነርሱ ይሰጣሉ። ከዛ አጥርተው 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 አምጥተው የምልመላ ሪፖርቱን ወይም scouting ሪፖርቱን ያቀርቡላቸዋል። የመወሰን ስልጣን የነሱ ነው። Chief scout ኡ ይሄ ይሻላል ይላል፣ ከአሰልጣኙ ጋር ይነጋገርና ይወስናል። አለቀ። ወይ technical director ኡ። ስለዚህ አንዱ ይሄ ነው። ሁለተኛው ቴንሃግ ያቀረቡት መመዘኛ ዋስትና ልበል፣ ዋስትና እፈልጋለሁ ያሉት በምንም ዋጋ ቢሆን ዴክላን ራይስ ይምጣልኝ። አሁን ይኸው በምንም ዋጋ ቢሆን እገሌ ይምጣልኝ እና ሳይወደድ እገሌ ቢመጣ ጥሩ ነው የሚል ሁለት ምርጫዎች አሉ። እጅግ አስፈላጊ የሆኑ ተጫዋቾች በምንም በምንም ዋጋ ይሁን እነዚህን ተጫዋቾች ፈልጋቸዋለሁ ብለው አሰልጣኞች ሊጠይቁ ይችላል። በተለይ እንደዚህ አይነት ዝውውር ሲፈጽሙ ይሄ ተጫዋች ያስፈልገኛል ዩናይትድን ወደፊት ለማራመድና ግድ ነው ብለው ያቀርባሉ። ልክ ፔፕ ጋርዲዮላ ቲያጎ አልካንታራን በባየር ሚዩኒክ አልቃ ቲያጎ ወይም ሞት ነው ያለው።
የግድ እሱ ካልመጣ ብሎ
የግድ ዛሬ ቲያጎ በሊቨርፑል ከሱ በተቃራኒ ይጫወታል። ዴክላን ራይስ በዌስትሃም የተከላካይ አማካይ ቦታ ላይ ያለው ይሄ ተጫዋች ምርጥ ተጫዋች ነው አሁን ባለው አቋም እንደምታውቁት። የዩናይትድ ደግሞ አንድ መፍትሄ የሚፈልግ ቀዳዳ እዛ ጋ አለ። ደጋፊዎችም ሲሉ እንደነበሩ ቴንሃግ ዴክላን ራይስን ብለዋል። ሁለተኛው ደግሞ ሶስተኛው ደግሞ ይሄ ደግሞ ሌላ አስገራሚ ነገር ነው አድማጮች። ምን አሉ ሰውየው? እንግዲህ ዘገባው ምንጩን ጠቅሻለሁ። ማንቸስተር ዩናይትድ በአርማው ላይ football club የሚል ነገር ይጨመርበት የሚል ነው። አይታችሁታል። ይሄ የጥቁር ሰይጣን ምልክት ያለበት የማንቸስተር ዩናይትድ insignia ወይም ሎጎ ደረታቸው ላይ፣ ግራ ደረታቸው ላይ ያለው እዛ ላይ ማንቸስተር ዩናይትድ ነው የሚለው፣ አለቀ። FC የሚል ነገር የለም። Football club የሚል የለም። SC የሚል ነገር የለም። Sport club የሚል ወይም ጥሩ ጥያቄ ነው።
ምን አገናኘው ግን?
ወይም AFC አለ የሚጨመር ነገር። ይሄ እንግዲህ እኛ ብዙ ላንረዳው እንችላለን፣ ቀልድ ይመስለናል። ግን በዛ ደረጃ ያለ እግር ኳስ ሁሌ እንደምላችሁ ጥቃቅን ነገር ነው። በአሸናፊነትና በተሸናፊነት መካከል ያለው ልዩነት ትንሽ ነገር አሸናፊ ታደርጋለች፣ ትንሽ ነገር ተሸናፊ ታደርጋለች። ብዙ ነገር ልታበላሽበት ትችላለች። ሁሉም በላቀ ደረጃ ስለሚዘጋጅ የቴንሃግ ሐሳብ ምናልባትም ከቫንሃል ሐሳብ ጋር አብሮ ይሄዳል። ይሄ football club መሆኑን ተጫዋቾች ሁሌ እንዲያስታውሱ ትፈልጋለሁ። የእግር ኳስ ክለብ ስፖርታዊ ተቋም ነው እንጂ ሌላ ጉዳይ አይደለም።
ተጫዋቾችም የ football ክለቡ አባል መሆናቸውን ደረታቸው ላይ ለጥፈው በቱታም ይሁን በማሊያም ይሁን በሌላም ትጥቅ ላይ ያዩት ዘንድ FC የሚለው ነገር መጨመር አለበት የሚል ነው። ይሄ ነገር በግሌዘሮች ከዚህ በፊት ጥያቄ ተቀርቦላቸው ግሌዘሮች እናስተካክለዋለን ብለው ቃል ገብተው ነበር ይባላል። ከዛ በኋላ ግን የመጣባቸውን ትችት ይዩት ውድ አድማጮች። ቫን ሃል ምን አሉ? ቴንሃግን ተው፣ ይሄ ክለብ commercial ክለብ ነው፣ ነጋዴ ክለብ ነው፣ ይሄ football ስፖርታዊ ክለብ አይደለም፣ ነጋዴ ነው።
እንዳትሄድ እመክርሃለሁ።
የንግድ ጉዳይ የሚያስጨንቀው ነው፣ ትርፍ የሚያስጨንቀው ነው፣ ገቢ የሚያስጨንቀው ነው ከእግር ኳስ ሜዳ ላይ ውጤት የበለጠ። እርስ በርሱ ይተሳሰራል እያላችሁ ሌላ ክርክር እንዳታመጡ። ግን ሰውየው ለምን ማለታቸው እንደሆነ ይገባችኋል። እነ ግሌዘር እኮ የሜዳ ላይ ነገራቸውን ሁሉ ትተውታል ማለት አይደለም። ግን ግሌዘሮችና እነርሱ የሾሟቸው የክለቡ ባለስልጣናት ኤድ ውድወርድን ጨምሮ እስኪለቁ ድረስ ሰዎቹ በእግር ኳስ ክለብ አስተዳደር የበቁ የተመሰገኑ አይደሉም። ኤድ ውድወርድ ራሳቸው investment banker ነበሩ። በፋይናንስ ተቋማት ውስጥ ነው ልምዳቸው። ስለዚህ መጡና በማንቸስተር ዩናይትድ የክለቡን የ commercial ገቢ በማሳደግ ላይ ውጤታማ ሆኑ። የሜዳ ላይ ጉዳይ ግን ይኸው ይንተፋተፋል። በእሳቸው ዘመንም እሳቸውን ሲያስወቅስ የነበረ የሜዳ ላይ ስህተቶች ነበሩ በውሳኔዎች ላይ። ሶልሻየርን እኮ ያሻግረናል፣ በቃ የፈርጉሰን ተከታይ ተተኪ ነው ምንጥስ ነው ተብሎ እኮ ነው የዛ የፓሪሱ ውጤት ተሸወዳቸውና ሾመውት በኋላ ሊያነሱት ምንም የመጣ ነገር የለም። ጥቂት የጥቃቅን ለውጦች፣ እሱን ጥቃቅን እድገቶች እንደ ለውጥ አትዩት እና ማንቸስተር ዩናይትድ Football Club FC የሚለው ነገር መግባት አለበት። ሶስተኛ፣ ቅድም ምን ብያቸዋለሁ? በምንም ዋጋ፣ አራተኛ፣
አራተኛ።
በምንም ዋጋ ዴክላን ራይስ ብለዋል አይደለ? ሃሪ ኬን ግን ያስፈልገኛል አሉ። እዚህ ጋር ግን በምንም ዋጋ አይደለም። በዋጋው ከተስማማችሁ ሃሪ ኬን እዚህ ቡድን ውስጥ ይቀላቀልልኝ የሚል። አምስተኛው ምክንያት፣ አምስተኛው ዋስትና፣ ከምክንያት ይልቅ ይሄ ዋስትና ይቅረብልኝ፣ እሽታ ይሰጠኝ የሚለው ነገር ይሄ ይመስለኛል ጥሩ የሚገልጸው። ጆኤል ግሌዘር የተባሉት የማንቸስተር ዩናይትድ ቦርድ አባል፣ ከክለቡ ባለቤት ቤተሰብ አንዱ፣ የመጀመሪያው ጋዜጣዊ መግለጫዬ ላይ አጠገቤ ይቀመጡ የሚል ነው።
ከበድ ያለ መመዘኛ።
ያለ ምክንያት ግን አይደለም። ዘላለም አሁን የተለመደ አይነት ጥያቄ አይደለም። ያለ ምክንያት ግን አይደለም። ምክንያታቸው ምን እንደሆነ ታውቃለህ? እንግዲህ ያ ጋዜጣ እንደጻፈው፣ ይህን ጋዜጣ መረጃዎች የምታገኘው paywall አለው። ካልከፈልክ አታገኘው። ለዚህ ነው ብዙ ጊዜ በቀላሉ የሚገኝ ስላልሆነ እዚህ ላይ አሁን አጽንኦት ሰጥቼ እየተጠቀምኩበት ያለሁት። እና ግን እኔ ግን ማብራሪያው የኔ ነው፣ እነሱ ያቀረቡት ነው። ጆኤል ግሌዘር የመጀመሪያ press conference ላይ፣ ጋዜጣዊ መግለጫ ላይ አብረውኝ ይገኙ ብለዋል ይላል ዘ ታይምስ። የተረከብኩትን ምስቅልቅል ኃላፊነት መውሰድ አለባቸው። የተረከብኩትን ምስቅልቅል እሳቸውም አምነው መግለጽ አለባቸው ነው የቴንሃግ ሀሳብ። የዩናይትድ ቤት አሁን ከፍተኛ ጥራት ያላቸው በውድ ዋጋ የተገዙ ዕቃዎች አሉት። ግን ሳሎኑ አያምርም፣ ተመሰቃቅሏል። የሆነ interior decorator መጥቶ ሶፋውን እዚህ ጋር አስቀምጦ፣ የግድግዳውን ቀለም ቀይሮ፣ የቴሌቪዥኑን አቀማመጥ አሳምሮ፣
Setting ኡን ሙሉ
setting ኡን ሙሉ ለሙሉ ቀይሮ ውብ ማድረግ አለበት። ለዚህ ነው ቴንሃግ አሁን የተፈለጉት፣ ወይም ሌላም አሰልጣኝ እኮ የሚፈለገው ለዚህ ነው እንጂ የሶፋ ጠረጴዛ፣ ቴሌቪዥኑ ዋጋ ውድ ነው። እዚህ እኮ ክሪስቲያኖ ሮናልዶ አለ፣
ብሩኖ አለ፣ ፖግባ አለ፣
ፖግባ ይለቃል እንጂ ፖግባም ነበር ይለቃል ተብሎ ነው የሚታመነው። እንግዲህ በውድ ዋጋ ነው የተገዛው ሲመጣ። ሌሎቹም ተጫዋቾች 1.1 ቢሊዮን ዩሮ በላይ ነው ያወጡት።
ዲሃ አለ፣
እንግዲህ ከፈርጉሰን በኋላ ከ1 ቢሊዮን ፓውንድ፣ ዩሮና ፓውንድ ልዩነት አለው። ፓውንድ በላይ ነው ያወጡት።
በገንዘብ ቡድን መስራት ቢቻል ኖሮ ማንቸስተር ዩናይትድ አሸናፊ ቡድን ይሰራ ነበር እስካሁን። በገንዘብ ማለት በከፊል ነው የምልህ። ገንዘብ አይጠቅምም፣ አሸናፊ ቡድን ለመገንባት መሳሪያ አይደለም ማለት አይደለም። የመሳሪያውን አጠቃቀም ማወቅ ግን አለብህ።
አጠቃቀሙ ማወቅ ነው።
የመሳሪያውን አጠቃቀም የሚያውቅ አሰልጣኝ ነው የጠፋው እዚህ ጋር። የሚገዛውን የማያውቅ አሰልጣኝ ነው የሚመጣው። እገሌ ይገዛልኝ ይባላል፣ ይመጣል። ምንም ይመጡና ተጫዋቾች ብቃታቸውንም ይወርዳል። Maximize ማድረግ ሲገባቸው፣ ወደ ላይ ማደግ ሲገባው ተጽዕኗቸው፣ አገልግሎታቸው፣ ብቃታቸው እነርሱ ግን ይወርዳሉ። እና ውድ ነው ስብስቡ ውድ ነው። እንዲያውም እኮ ዘላለም squad ኡ በጣም ሰፊ ነው። ይሄንን እንዲያውም ቴንሃግ አሁን ቆርጠው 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 ማሳነስ አለባቸው እያሉ ይተቿቸዋል። ምንድን ነው ኃላፊነታቸው እንትን ያከብዱባቸዋል ያሉት መጥተው ሲሰሩ ነው የሚተቹት። ገና ትችት አይደለም። ወደ 23 ወደ 24 25 ዝቀው ይሄ እኮ ወደ 27 ነው 28 ተጫዋቾች ነው ያሉት። ውድ ነው። በዛ ላይ ስብስቡ ለደሞዝ የሚያወጡት ከፍተኛ ምስቅልቅል ብሏል። ይሄን መመሰቃቀል ራሳቸው የጉዳዩ ባለቤት ወጥተው አዎ እንዲህ አይነት ነገር ገጥሞናል እና አሁን ቴንሃግ ከዚህ በኋላ ቤቱን እንዲያስተካክል ሾመኗል ብሎ እንዲናገሩ ይፈልጋሉ። እሺ ልቀጥል። ሰባተኛ የማንቸስተር ዩናይትድ ዲኤንኤ የሚባለው ቃል ቢያንስ በክለቡ አባላት በኩል እንዳይነገር። የማንቸስተር ዩናይትድ ዘረመል ምንድን ነው ዘላለም? ዲኤንኤ የማንቸስተር ዩናይትድ ዲኤንኤ የሚባለው በፈርጉሰን ዘመን የነበረው ባህል ነው። አዲስ አሰልጣኝ በመጣ ቁጥር cultural reset ይላሉ። እንደገና ማንቸስተር ባህሉን ደግሞ ሊቀይር ነው። እንዲህ ሲባል ኖረናል አይደለም? ፈርጉሰን ከሄዱ ባለፉት 9 ዓመታት ይሄ cultural reset የሚለው ቃል ሲደጋገም አብሮ ታዲያ ምንድነው የሚመጣው አሰልጣኝ የማንቸስተር ዩናይትድን ዲኤንኤ ማወቅ አለበት። ሶልሻየር የማንቸስተር ዩናይትድን ዲኤንኤ ያመጣው አንድ ሰሞን ውጤት ሲሰምርለት፣ አሁን ይህን ቃል እንዲከለከል ነው የፈለጉት ሰውየው። ቢያንስ በክለቡ አባላት፣ በክለቡ ይፋዊ ሚዲያዎች፣ በክለቡ ተቀጣሪዎች ዘንድ ይሄ ቃል እንዳይገለጽ። አሁን እሳቸው ይዘው የሚመጡት የአያክስን ዲኤንኤ ነው። እንዴት ነው ማንቸስተር ዩናይትድ ውስጥ ፈጽሞ ሊቀራረብ የማይችል አስተሳሰብ እንዲሰርጽ የሚደረገው? ከባድ ነው እና ይሄን ቃል አልወደዱትም። ስምንተኛ ራልፍ ራንግኒክ አማካሪ አሉ። አይ አማካሪ አልበዛም በዚህ ክለብ ውስጥ?
አልተስማማቸውም ማለት ነው።
ከሰውየው ጋር አይደለም ጉዳያቸው፣ ከራንግኒክ ጋር ሳይሆን ጉዳዩ አማካሪ ዘላለም አማካሪ አንዳንድ ጊዜ እኮ የዩናይትድ ችግር መሰለህ ከፈርጉሰን በኋላ አንዱ በባለሙያዎች መካከል በኃላፊነቶች መካከል ያለው ድንበር ጠረፉ ግልጽ ብሎ አይታይም።
አስተሳሰቡ ከሀሳቡ
በደንብ የተሰመረ አይደለም እና አንደኛው ሌላኛው ውስጥ ሊገባ ይችላል። ለምሳሌ እኔ ሁልጊዜም የሚያስደንቀኝ የአለን ሺረር የአስተያየት ነው። ዳረን ፍሌቸር አሁን ምክትላቸው ነው የራኒክ። በሚቀጥለው ዓመት ደግሞ ዳረን ፍሌቸር technical director ነው፣ እሳቸው ደግሞ አማካሪ ይሆናሉ። የእሱ ኃላፊነት ደግሞ ከፍ ያለ ይሆናል። አሁን አለቃቸው፣ የሚቀጥለው ዓመት ደግሞ እሱ ሊያዛቸው ይችላል። አማካሪ ስለሆኑ በዚህ በዚህ ጉዳይ ላይ እስቲ ጥናት ስሩልኝ ወይ ብሎም ያማክር። ዛሬ በታች ነገ ወደ ላይ ግልጽ አይደለም። Sporting director አለ፣ የ football ጉዳዮች ዳይሬክተር፣ እንደዚህ አይነት ይሄ border ኡ በደንብ መስመሩ ያልተለየ ኃላፊነት አለ እና አማካሪ እንዲህ አይነት ኃላፊነት አልበዛም ወይ ብለዋል አሉ ዘ ታይምስ እንደሚለው። ቅድም እንዳልኳችሁ ዘጠነኛው ይሄ ሁሉ investment banker ምን ይሰራል ማብራሪያ ይሰጠኛል አሉ። በክለቡ አመራር ላይ ያሉ ሰዎች የፋይናንስ ሰዎች ናቸው። ቦርድ ውስጥ ያሉት ብዙሃኑ እንደዚሁ በዋና ስራ አስፈጻሚነት እንዲህ አይነት ቦታ የሚሰጣቸው። ሌላው 10ኛው፣ ቅድም ሰባት ነበር እንዲ ያልኩት፣
አሁን 9 ነው።
ዘጠነኛው ምክንያት ምንድነው? ቁጥሩን የዘበራረኩት ቁጥር ሰጥቼ ስላልሆነ ኖቴ ላይ ማወራው እንግዲህ ይቅር በሉኝ። የ5 ዓመት ኮንትራት ይቅረብልኝ የሚል ነው። ግን ሌሎች ጋዜጦች እነ ቴሌግራፍ ደግሞ የ4 ዓመት ኮንትራት እንደሚፈርሙ ማስረጃ አለን ይላል። እዚህ ጋር ታዲያ 5 ዓመት ኮንትራት ይሰጠኝ ብለው ቴንሃግ እዛ ውስጥ ያቀረቡት ዝርዝር ደግሞ አለ። 5 ዓመት ኮንትራት ይሰጠኝ፣ ነገር ግን በመጀመሪያዎቹ 3 ዓመታት የምሰናበት ከሆነ በክለቡ ውሳኔ የ5ቱ ዓመት የቀሪ ደሞዜ፣ የቀሪ ኮንትራት ደሞዜ በአንድ ይከፈለኝ የሚል።
አንተ መመዘኛው
ጥሩ መያዣ ነው። ለምን መሰለህ? ቅድም ብለሃል አንተ፣ ጊዜ ይሰጠኝ ይላሉ ሰውየው ማለታቸው አይቀርም። ጊዜም ያስፈልጋቸዋል። የክለቡ ሁኔታ ግን እንደዛ ብዙ ታጋሽ ላይሆን ይችላል።
ላይሆን ይችላል።
ስለዚህ ተጣድፎ ትንሽ ውጤት ቢበላሽ ተጣድፎ አሰልጣኙን እንዳያሰናብት መያዣ ይሆናል።
መያዣ ነው።
ካሳውን እያሰቡ አይቀጥል እንግዲህ ያከስረናል እንጂ ያው ፋይናንሱ ያስጨነቃቸው የሚባለው። አሁን እኮ ዘንድሮ ቻምፒየንስ ሊግ ላይ ካልተሳተፉ በሚቀጥለውም ይሄ ነገር ከተደገመ እንደምታውቁት ከትጥቅ አቅራቢ ኩባንያ ጋር ያላቸው ኮንትራት እንደሚያሳየው ከትጥቅ አቅራቢው የሚያገኙትን ገንዘብ ይቀንስባቸዋል እና በገንዘብ ላይ እንደዚህ conscious ናቸው በሚል ሰውየውም ቴንሃግም ይሄን ነገር አቅርበዋል። እነዚህ ነገሮች ሁሉ አሰልጣኙ እያደገ የመጣውን ዝናቸውን ለማስጠበቅ የሚያደርጉት ያሰመሩት አጥር ነው የሚመስለው። ስራው ከባድ እንደሆነ ያውቃሉ። ማንቸስተር ዩናይትድ ታሪካዊ ውርስ ነው ዘላለም። የእስካሁኖቹ አሰልጣኞች የሚመጥነውን መስራት አልቻሉም። ቴንሃግ የአቅማቸውን ሰርተው ራሳቸውንም ክለቡንም ውጤታማ ማድረግ ይፈልጋሉ። በአያክስ በነበሩበት ጊዜ እሳቸው መልምለው፣ እሳቸው ወደ ላይ አሳድገዋቸው፣ አሰልጥኗቸው፣ ብቃታቸውን ያጎለብቱላቸው ትልልቆቹ ተጫዋቾችን አያክስ አምስተርዳም ሸጦ 170 ሚሊዮን ፓውንድ የተጣራ ትርፍ አግኝቷል። አያክስ ሻጭ ክለብ ነው፣ እንደ ማንቸስተር ዩናይትድ አይደለም። አያክስ በእሳቸው ዘመን ለዝውውር ያወጣው 184.9 ሚሊዮን ፓውንድ ነው፣ በፓውንድ ካሰላነው። አያክስ በእሳቸው ዘመን ደግሞ ተጫዋቾችን ሸጦ ያገኘው 352 ሚሊዮን ፓውንድ ነው። ቅድም የነገርኳችሁ የተጣራው ነው። ማንቸስተር ዩናይትድ በዚህ ረገድ ካየኸው በዚሁ እሳቸው አያክስን ከያዙ ወዲህ ለተጫዋቾች ዝውውር ያወጣው 517.8 ሚሊዮን ፓውንድ ነው። ሸጦ ያገኘው ግን 176.3 ሚሊዮን ፓውንድ ነው። አየው እዚህ ጋር ልዩነቱ አያክስ ሻጭ ክለብ ነው፣ ማንቸስተር ዩናይትድ ገዢ ክለብ ነው። ሞዴላቸው የተለያየ ነው። ኃላፊነቱም ከአሰልጣኞች የሚጠበቀው ኃላፊነት ልዩነት አለው። ማንቸስተር ዩናይትድ የዓለማችን ከአራቱ አሁን ከፍተኛ ገቢ ካላቸው ክለቦች አንዱ ነው። ከአንድ እስከ አራት እስከ አምስት ውስጥ አይገባም። በተለያየ መመዘኛ ማን ነው አታጣውም። ይገዛል። የእሳቸው አያክስ ትልቁ ግዢ በእሳቸው ዘመን ሰባስቲያን ሃለር የተባለ የዌስትሃሙ ተጫዋች ነው። በ2020 20.2 ሚሊዮን ፓውንድ ብቻ ነው ያወጡበት። 20 ሚሊዮን ፓውንድ ብቻ። ማንቸስተር ዩናይትድ ግን እንዴት እንደሚያወጣ ታውቃላችሁ። ለተጫዋቾች ዝውውር እነ ፍሬንኪ ዴዮንግ፣ ማቲያስ ዴሊንት፣ እነ ዳኒ ቫንዴቢክን በ77፣ በ17፣ በ35 ሚሊዮን ፓውንድ ነው የሸጠው። ይሸጣል፣ ያወጣል፣ ይሸጣል፣ ያወጣል፣ ይሸጣል። አያክስን የሚይዝ አሰልጣኝ አንድ ምርጥ ኮከብ ካወጣ ያ ተጫዋች አብሮት እንደማይቆይ ያውቃል። በዩናይትድ ቤት ውስጥ ግን ሌላ ቅንጦት አለ። ተጫዋችን ማቆየት ብቻ ሳይሆን ሌላ ተጫዋች ከውጪ ውጤት ያመጣልኛል የምትለውን የመግዛት አቅም አለ። ለዚህ ነው ሰውየው እኮ ዴክላን ራይስ በምንም አይነት ዋጋ ይገዛልኝ የሚል ጥያቄ አቅርቧል፣ እንደ ዋስትና ጠይቋል የሚባለው። ኤሪክ ቴንሃግ ወደ ኦልትራፎርድ። ይህን እንግዲህ ማውሪሲዮ ፖቼቲኖ በፓሪስ ሆኖ ራቅ ብሎ በ English Channel አሻግሮ ይመለከታል። ፖቼቲኖ ከፔዤ ጋር ይቆይም አይቆይም፣ አሁን ግን ዩናይትድ ሐሳቡን በእኚህ ሆላንዳዊ ላይ የጣለ ይመስላል።